ለምን አሁን ወለድሽ፣ ለምን አሁን አገባሽ ምናምን የሚሉ ጥያቄዎች በጣም የሚያናዱኝ፣ የሚያስጠሉ።
ይመጣልሽ አንድ አይነት ጥያቄ።
አዎ፣ ምክንያቱም አሁን እኮ አንተ የምትሯሯጠው፣ የምትሰራው፣ ብር የምታገኘው፣ እንዲህ የምትንተፋደፈው እኮ ሄደህ ሄደህ መጨረሻ ላይ ማግባትና መውለድ ነው። ሁሉም ሰው መጨረሻው ሄዶ ሄዶ ምንም አደረገ ምንም ሆነ መጨረሻው ማግባትና መውለድ ነው።
ገንዘብም ሰበሰበው
So ሁሉም ሄዶ መጨረሻው ያለ የሚሆን አሁን ምንድን ነው እንደዚህ የሚሉት? እንደዚህ የሚሉ ሰዎች በጣም የሚያናዱ ይበዛል።
ስለዚህ አንቺ አሁን በልጅሽ በጣም ደስተኛ ነሽ።
በጣም ደስተኛ ነኝ። እግዚአብሔር ይመስገን።
እንኳንም ወለድኳ፣ እንኳንም ተወለደ።
እንኳንም ወለድኩ። አዎ። መች ነው የምትወልደው?
እኔ ነኝ ጠያቂሽ ዛሬ።
አይ መች፣ ለምንድን ነው ይሄን ጥያቄ የምትሸፋፍነው?
እንግዳ አይጠየቅም ማሪና፣ እንግዳ አይጠየቅም።
መች ነው የምትወልደው? መች ነው የምትወልደው?
እንግዳ ይከበራል ማለት።
በጣም አዝናለሁ።
ጓደኛ አላችሁ? እርግጠኛ ሳትሆኑ አሁን እንዳትሉኝ። ጓደኛ ስላችሁ ይሄ የምትገባበዙት እከክልኝ ልከክልሽ የምትሉትን አይደለም። ወይም ባለባበስ፣ በስራም በኑሮ ደረጃም ተመሳሳያችሁ ስለሆነ የያዛችሁትንም ጓደኛም አይደለም። ለቤተሰባችሁ ቅርብ ስለሆነ፣ አንድ አይነት ሃይማኖትና ብሔር ስላለው፣ በሆነ ስብስቡ ስለምትገናኙ የምትይዙትንም አይደለም። ይሄ ሰው ጓደኛዬ ቢሆንስ፣ ሀሳቡም ውጫዊ አካሉንም ወይም ቅርፊቱን ወድጄለታለሁ ብላችሁ በእቅድ የምትይዙትንም ጓደኛ አይደለም።
ሰላም ሰላም፣ ፍቅር ውድ ለልጅ ቶፊቅ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? Familians በጣም ተናፍቃችኋል። ዛሬ በሌላ ቪዲዮ ተመልሰናል እንደ ሁልጊዜው ማለት ነው። ዛሬ ለየት ያለ እንግዳ አለኝ። ያው ከአሁን በፊት የምታውቋት በእኔ ዩቲዩብ ቻናል ጋር ለብዙ ለአንድ አመት ከምናምን የሰራች ልጅ አለች። ብዙዎቻችሁ ጋር ተወዳጅነትን ያፈራችሁ አሞጋገስኳታ። ዛሬ ከአትጠገብ ጋር በቲክታክ ስሟ ወይም ከማሪና ጋር ከ almost አንድ አመት ሆነን መሰለኝ፣ ከአንድ አመት በኋላ ልንገናኝ ነው ማለት ነው። ቆይተናል ከታየን። እንደምታውቁት በዚህ አንድ አመት ውስጥ የተለያዩ ነገሮች ተፈጥረዋል። በዛ መካከል ደግሞ ማሪና የልጅ እናት ሆናለች። በዚያው አጋጣሚ ውዷ ጓደኛዬ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ። እናትነት ክብር ነው። እናትነት ታላቅነት ነው። ለዚህ ክብር ስለተጎናጨሽ በጣም ደስ ብሎኛል። ወላሂ የምልሽ ከምለው በላይ በጣም ደስተኛ ነኝ እኔ ለአንቺ ለዚህ ስኬት ስለበቃሽ ማለት ነው። እና ዛሬ ከአንድ አመት በኋላ ከማሪና ጋር የምንገናኝ ይሆናል ማለት ነው። በእርግጥ ለክርስትናዋ ለልጇ ክርስትና ጠርታኝ ነበር እና በእኔ የሆነ ምክንያት ተፈጥሮ ወደ ክርስትናዋ መምጣት አልቻልኩም ነበር ማለት ነው። ዛሬ ደግሞ በዚች ሰዓት በዚች ቀን የነበረብኝን ችግር አስተካክዬ ነገርኳችሁ። በክርስትናዋ ቀን የሆነ ነገር ይፈጠራል። የሆነ ነገር ስታስቡ የሆነ በመሀላችሁ የሚገባ ክስተት አለና ያን ነበር። በዚሁ አጋጣሚ በጣም ከልብ ይቅርታ እልሻለሁ ማሪናዬ። ዛሬ ደግሞ ባህር ዳር ነኝ። አሁን እንደምታዩት ከጣናው ሞገድ ከጣናው ሰማይ ስር ነው የምንገኘው። አሁን ካለሁበት ሆቴል ላይ ማሪናን ጠርቻታለሁ። ስለዚህ ማሪና ዛሬ በአካል እስቲ በጣም የወፈረች ይመስለኛል። ቪዲዮ ካሁን በፊት ልካልኛለች። የድሮ ማሪና እና የሆኗን ስታስተያዩት ጭራሽ አትገናኝም። ዛሬ ደግሞ በአካል ያንን የምናይ ይሆናል ማለት ነው። ሁላችሁም አብራችሁኝ ተከታተሉ። ደስ የሚል ቆይታ ይኖረናል ከማሪና ጋር። በዚሁ አጋጣሚ ማሪናም ዩቲዩብ ቻናል አላት፣ አበረታቷት። ስለዚህ ማሪና እስከምትመጣ አሪፍ ጊዜ ይኑረን። እወዳችኋለሁ። ይህን ቪዲዮ like አድርጉት። እስኪ የማሪና ወዳጆች የድሮ ቤተሰቦቿ comment ላይ የገባችሁ ጻፉልኝ። ለዚህ ዩቲዩብ ቻናል ከሆናችሁ አዲስ ከሆናችሁ subscribe እያደረጋችሁ መልካም ጊዜ። እወዳችኋለሁ ሁላችሁን።
አንቺ ከህመሜ ጋር ያለሽ፣ አንቺ ትዝታ ብቻ አይደለሽ። ስነሳ ስተኛ ህልሜ ተክዘው ከፀሐይዋ ጋራ አንቺን አጥቼሽ ነው፣ አንቺን አጥቼሽ ነው። አልናፍቅሽም ወይ? አልናፍቅሽም ወይ? አልናፍቅሽም ወይ? አልናፍቅሽም ወይ? መሽቶ ስንለያይ ትላንት ስትናፍቂኝ አልናፍቅሽም።
ተመልሰናል። በስከ መጨረሻ ቤተሰቦቻችን እዚህ ተገናኝተናል ከአትጠገብ ጋር። አትጠገብ እንደምታዩት እዚህ ጋር እዚህ ጋር ብትድንብሽ ብላለች።
አላማረብኝም። ፍረዱኝ እናንተ ፍረዱ።
አ? ምንድን እየሰራሽ ነው ግን? የኔ ያስብ ከምር አ?
እንትን ነው።
ያን አጥንት ሰውነት አልመሰለ።
የምር ግን አሁን አላማረብኝም ከድሮ።
ፀጉርሽም አርባ ፀጉሯም ነው ዊግ አለው ይታይ ወይ የመጣልን ነው ችግር የለውም።
ሄድ ወደዛ።
Okay
Thank you. አንተ ነገር ግን አንተ ነገር ግን
አ? የአንተ ነገር ያምራል። Okay ጁስሽን ፉት እያልሽ
አያገድፍም። ይኸኛው የእሱ ያገድፋል አያገድፍም።
እንትን ነዋ ጾመኛ ስለሆነ ግን እኮ ይህ ሰውነት የጾም አይመስልም። Wow ጸደይ እናንተ ፊዋት ውፍር ምን ልበላችሁ? እኔ ያቺ ልጅ እየመሰለችኝ አይደለም፣ ወላሂ ነው የምላችሁ።
ግን አሁን አላማር አሁን አይሻልም ከድሮ?
እ? አ?
አንተ ራስ ፍረድ። አሁን አይሻልም ከድሮ?
ቦርጭ ምናምን ካለ ግን ነው።
እግዚአብሔርን ምንም ቦርጭ የለም እያየህ እንዴ? ምንም ቦርጭ ምንም ቦርጭ የለም።
አይ የለም። አሪፍ ግን ወላሂ ማመን አልቻልኩም። ሳይሽ እንዴ እንደገረመኝ የሆነ ኢንስታግራም ላይ የላክሽልኝ አለ ትንሽ ለውጥ ነበር የመሰለኝ።
አዎ
እንደዚህ በአንድ ጊዜ
የሚገርማችሁ ማለት ነው እንደወለድኩኝ 70 ነው እርጉዝ እያለሁኝ ነው እንጂ 70 ስንት ነው 72 ኪሎ ነው የነበርኩት።
Okay
ከዛ ስወልድ በእንትን ነው በኦፕሬሽን ነው ስወልድ፣ አይ አያስቀንስም ብዬ ነው።
ማለት በኦፕሬሽን ማለት ምት ምናምን የለም።
አይ የለም እንዴ እኔ አቅሜ አይችልም።
ለምን? አይ ስልሽ እኔ የማውቀው okay ቀጫጫ እንዴ ቀጫጫ ስለ
ቀጫጫ አይደለሁኝም ግን እፈራለሁ።
ደግሞ አይቼዋለሁ የእንትንሽን ፎቶ ይህ ምንድነው ገና ልትወልጂ ምናምን ስትይ በጣም ወፍረሽ ነበር።
72 ኪሎ ነው የነበርኩኝ እግዚአብሔር ማርያምን።
ኧረ እባክሽ
ከዛ እንትን ነው እኔ by the way አምጬ ምናምን አይደለም ሄድኩኝ፣ ሆስፒታል ሄድኩኝ፣ እቃዎቼ ምናምን bag ውስጥ ልብስ ምናምን ያዝኩኝ ሄድኩኝ። በቃ ኑ ስሩኝ አልኩኝ ገባሁኝ። 9 ሰዓት ተኩል የገባሁኝ 10 ሰዓት ከምናምን ሰርቼ ወጣሁ። በቃ አለቀ።
ማለት ምጥምጣ size እንዴ እንዴት
በበነገታው ወጣ። ቀኑ ከደረሰ ችግር የለውም ጠብቁ ምጥ እስከሚመጣ ነው የሚባለው።
Okay በቃ normal ሄድሽ።
ግን ቀኑ ከደረሰ ችግር የለውም። እና አሁን ቀንሻለሁ፣ በጣም ቀንሻለሁ። አሁን 60 ኪሎ ነኝ።
አንዴ ቀንሻለሁ ትያለሽ።
እግዚአብሔርን ከ72 60 ማለት እኮ 12 ኪሎ እኮ ነው የቀነስኩኝ።
ራስሽ አይተሻል? የድሮ ማሪናይቱን አይተሻታል? ይቺ ማሪና ያት እና የአሁኗ ማሪና ስታያት
ግን 12 ኪሎ ነው የቀነስኩኝ። ይሄን እንኳን እሱ
ቆይ እስኪ አሁን የሆነ ምንድን እየበላሽ ነው? ምን ጾም አይደል እንዴ?
እኔ አልጾም እንትን ሰው አራሶች እንደወለዱ አይጾሙም።
አ ኧረ እባክህ
ክርስትና እስከሚያስነሱ ድረስ ይፈቀዳል። ክርስትና ከተነሳ በኋላ ግን መጾም ግዴታ ነው።
ክርስትና ስትል በዚህ አጋጣሚ ክርስትናውን በተመልካቾች ፊት
ምን ልቅጣው ብዬ ነበረ። እኔ YouTube channel ላይ ጠይቂያችሁ ነበረ።
አዎ አዎ አጋጣሚ
ይወዱሃል መሰለኝ እንድትቀጣ አልፈለጉም።
ማለት የኔን ጉዳት እኮ አይፈልጉም። አይ ስልሽ እኔ አሁን በዛ ሰዓት የተፈጠረውን ችግር ታውቂያለሽ የነበረውን ማለት ነው።
አንዋርን አሞት ነው ያለኝ፣ ግን አላመንኩም። ክሰኛል እንዲክሰኝ ይፈልጋሉ።
እኔ ደስ ያለሽን እክስሻለሁ። ከምር እኔ አስቤበት አይደለም የቀረሁት። የኔ ያክል እቀራለሁ ብዬ አልነበረም። ግን የሆነ አንዳንድ ጊዜ ሳታስብ የሚፈጠሩ ነገሮች አሉ አይደል? ምን እንደሱ ብለሽ ታይኛለሽ?
ልመንህ ልመንህ
አንቺና እኔ መተማመን ያስፈልገናል ያስፈልገናል።
ልመነው ልመነው። አዎ ቀርተካል።
አንቺና እኔ እንደዚህ የምንባባል ሰዎች ነን።
እኔ አዘንኩ።
ቆይ እንትን ላይ ማለት ነው ልጅሽ ሴት ይሁን ወንድ ቀድመሽ ነው ያወቅሽው ወይስ ከተወለደ በኋላ?
አዎ ቀድሜ ያው 5 ወር ላይ ማወቅ ይቻላል። By the way በ ultrasound ያኔ ነው ቀድሜ ያወቅኩት።
Okay። እና ምን አይነት ተሰማሽ ወንድ ልጅ
ሴት ነበር እኔ የገመትኩኝ የጠበቅኩኝ፣ ግን ወንድ ሆነ፣ ጎረምሳ ሆነ።
ጎረምሳ ሆነ? በነገራችን ላይ ስንት እስከ 5 ወር ድረስ እኮ ነበርና በአንድ 5 ወር ሲሆንሽ ነው 3 ወር 3 ወሯ 3 ወር ሰዓት ብዙም የኔ ያክል አታስታውቂም።
5 ወር ነው አይደለም 3 ወር ድረስ ነው የነበረው።
እንዳውም አራተኛ ወር
4 ወር ላይም አይታወቅም። ሲጀምር ከ7 በኋላ ነው የታወቀው እንጂ እዛ በፊት ምንም አይታወቅም ነበር።
ምንም እርጉዝ መሆንሽ አያስታውቅም።
አይታወቅ ጭራሽ አይታወቅም ነበር።
አስታውሳለሁ። ሶስተኛ ወር ላይ ውጭ ስንወጣ normal ሱሪ ድሮም ለብሻቸውን ሱሪዎች ናቸው የዛሬ ነው ያደርገውና ማለት ነው።
አዎ አሁን ድሮም ለብሳቸው ስል ጭራሽ አይሆነኝም።
ኧረ እባክሽ ትታያቸዋለሽ ዝም ብለሽ ትገረሚያለሽ።
እግዚአብሔር አያቸዋለሁ፣ ቁጭ ቁጭ አድርጊያቸዋለሁ።
እንዴ በጣም ታስፈሪ ነበር እኮ የሆነ በረሃብ የተጎዳሽ ነው።
ኧረ እና ሄደው ወደዛ።
ከምር ታውቃለህ። አይ ብዙ ሰው ይለኝ ነበር፣ ለምንድን ነው ማሪና የሆነሽ ነገር የምትበላው ወይስ አትበላም?
ሲጀመር ምግብ አልበላም፣ ምግብ አልበላም ሳይሆን ግን አልበላም አልበላም ብዙ አልበላም።
እ? ኧረ እባክሽ ማለት አልበላም።
ሲቀጥል ሞዴል ነበርኩኝ ስራዬ ነው።
እኔ ጋ እኮ ነው ያለሽው።
ሞዴል ነበርኩ ስራዬ ነው። So ውፍረት መጨመር አልችልም ነበር። አሁን ወደል ሆነ።
ምን ነበር? Okay ሞዴል ትሰሪ ነበር?
ቶፊቅ አትቀልዳ።
አይ sorry፣ እኔ ጥያቄ
ታውቃላችሁ፣ ታውቃለህ። ለምን ነው የምጠይቀኝ?
ለምሳሌ አሁን ከሰራ
ሌላው ከሰራሽ ከሰራሽ ይባላል።
አይ በአንዳንድ ስራዎች አሁን አለሽ። እስኪ አይ አባይ ቲቪም ላይ የሆነ still ነበርና የሆነ ሞዴል ነበር እኮ። እኔ አሁን ሞዴል ከሆነ ሲያገኛት ሞዴል ሁና ነው ያገኘሁሽ።
ድሮን ስለዚህ እንደዛ ስለነበርኩኝ ውፍረት መጨመር አልችልም ነበር።
ግን ከእውነት ለመናገር ከዛ ያሁን በጣም አምሮብሻል እናቴ፣ ወላሂ ነው የምልሽ።
እግዚአብሔር Thank you.
ምክንያቱም አሁን ለፈጣሪም ቤተሰብ ማሰደብ ነው የሚሆነው እና እውነቴን ነው።
ዞር በል
እንደዛ ሆነሽ አሁን በጣም ይቺ ልጅ ምንድን ነው አያበሏትም እንዴ?
እባክህ። ብዙ ሰው የሚወደው ቅጥነቴን ነበር የእውነት እግዚአብሔር።
አታስመሰገኝ።
አሁን ወፈርኩበት።
አይ የጉንጭሽ የተንጠለጠለው part ግን የሆነ አሁን ቀጫጫ ሆነሽ እንደዛ ሆነሽ አሁን grace እኮ ኑሮሻል። የሆነ አ?
አሁና ግርማ ሞገስ ነገር
ከመ እንትን ነው አሁን እዛ ቪዲዮ ላይ ለራሱ ማቻለሽ ተመልካችም አይታችሁ የምትፈርዱት ነው። እውነት ለመናገር No የእናትነት መልክ አምጥተሻል።
ያው እነሱ ያውቁት የለ እንዴ? አዎ ግዴታ ነው እንዴ።
አስበሽዋል? ሁለት ሶስት ብትወልጂ አሁን ማሪና ልታረጅ ሁሉ ትችላለች አ?
ቅዱ የለኝም፣ ቅዱ የለኝም።
ማለት
ይሄንኑ እግዚአብሔር ያሳድግልኝ እንጂ አሁን ላይ ቅዱ የለኝም።
አሁን ስንተኛ ዓመትሽ ነው?
አሁን 20 ዓመቴ፣ 20 ዓመቴ ሚያዝያ 12 ላይ አለፈ።
ኧረ እባክሽ የዛሬ ስንት የዛሬ አንድ አመት ነው 2 አመት 19,000 አላከበርንም አላከበር አይ ሴት
አሁን በቅርቡ ሳምንት፣ የዛሬ ሳምንት ይረረዛ አላከበርንም። ዞር ዝም በል።
እሺ በአመት ሁለት ጊዜ ሁለት ጊዜ አላከበርሽም?
ምንም እኔ የምሰክሰው ነገር የለም። በአመት ሁለት ጊዜ አክብሬያለሁ ልደቴን። ሁለት ሳይሆን ሶስቴ አክብሬያለሁ።
ኧረ እባክህ ግፈኝነቷ እናቴ።
እግዚአብሔርን አክብሬያለሁ።
እኔ እንዳውም አልተገኘሁም ና ስባል ሽምጥጥ ነው የማደርገው ስለማውቅ ማለት ነው። ምስኪን አይደረግም እኮ ግን ቆይ ምን ጥቅም ነው የምታገኙት? አሁን በአመት ሶስት እድሜያችሁንም ለምን እሺ ለምን አትጨምሪም?
ደስ ይለኛል። ደስ ብሎኝ አከብራለሁ። ለምንድን ነው የምጨምረው?
በዛው ልክ እንዴ አስባችኋል?
አመት ሳይሞላ እንዴ ይደረጋል እንዴ? እንደዚህ
በአመት ሶስት ጊዜ ማሪና ልደቷን ታከብር ነበር። አቤት ወጣትነት! I'm so sorry.
እሱ እችን intro ልታደርጋት ነው።
Intro ታደርጋት ነበር አላለችም? እሺ አሁን አራስ ቤት ነሽ ማለት ነው።
እሺ።
የማትረሺው ገጠመኝ አለሽ ወይም ያዘንሽበት ወይም የተደሰትሽበት?
ምን አለ? ደስ ይላል። ሁሉም ነገር ደስ ይላል። ሰው በጣም ብዙ ሰው ነው የሚመጣው ሊጠይቅ።
እውነት ሰው ይመጣል። የት ቤት ነበርሽ?
በጣም ብዙ ሰው ቤት፣ አይ እኛ ቤት፣ ያው ራሳችን ቤት ነው እና ሰው ይመጣል።
እናትሽ ጋር ወይስ?
በጣም ነው የሚመጣው። ምግብ ይዘው ይመጣሉ። አጥሚት፣ ወተት፣ ጁስ ምናምን እና ደስ ይል ነበር። ያ እሱ ሁሉ
እሱ ሁሉ ተቀላቅሎ ነው side effect የፈጠረው እንደዚህ አላስፈላጊ ነገር የመጣው ማለት እውነት ነው እንጂ የሰው ልጅ በዚህ አይነት ቅጽበት አይለወጥም።
ግን እኔ አሁን የተመቸኝ አሁን ነው።
እውነት ለመናገር አ
እኔ የተመቸኝ ግን አሁን ይሄ ነው። በቃ ይሄ እንደ ከዚህ ራሱ ባልጨምር ባልቀንስ ደስ ይለኛል። በቃ የሆነ ተመችቶኛል።
ከዚህ በላይ ከጨመርሽ ያስጠላል። እውነት
ግን ከዚህ በላይም ደግሞ መቀነስ አልፈልግም።
አይ ከሱ ላይ ደግሞ የሆነ ስፖርት ጣል ብታረጊበት።
የሆነ ደስ ብሎኛል።
በነገራችን ላይ ሴት ላይ ስፖርት ሰሩ በጣም ያምርባቸዋል።
ገና ነና
ያው አንዳንድ ጊዜ
ገና ነኝ። አሁን እኮ 2 ወር ነው፣ 3 ወር፣ 3 ወር እየሞላ ነው።
Okay እንትን ይበላሻል።
ይሄ ምናልባት ነው እንጂ ምንም ችግር የለውም። ግን እግዚአብሔር ይመስገን አሁን ጥሩ ነው፣ ጥሩ ላይ ነው።
ጥሩ ላይ ነሽ። እና አሁን እንደሰማሁት ደግሞ የባልሽ እናት የመጀመሪያ ልጃቸውን ሰጠሻቸው፣ ማለት የልጅ ልጃቸውን በጣም ደስ አላቸው።
አዎ። የመጀመሪያ ልጅ ልጃቸው ነው። በጣም ደስተኞች ናቸው።
በእውነት ሰምቼ ነበርና በጣም ደስ እንዳላት ነው የሰማሁት።
አዎ፣ አዎ፣ በጣም ደስ ብሎት ነበር።
የመጀመሪያ ልጃቸው ነው ባልሽ?
አዎ የመጀመሪያ ልጃቸው ነው። ከዛ ይሄኛው አዛሪያ ደግሞ የመጀመሪያ ልጅ ልጇ ማለት ነው።
Okay። ስለዚህ እናት እኮ በጣም ከኔ እናት ጀምሮ ስለማውቅ ነው ልጅ ሲወለድላቸው።
አዎ
በእርግጥ የኔ አሁን አሉኝ ከኔ እህቶች ስላሉ እንትን ብለዋል። አስበሽዋል?
በጣም ደስተኞች ናቸው ሁሉም።
ልጃቸው አያት እንደመሆን የሆነም በቃ መጽናኛ ይመስለኛል።
አዎ አዎ በጣም ደስ ይላል።
መደሰቻቸው ይቦርቃሉ፣ ምን ይላሉ። ቆይ የልጅሽ ስም አሁን ማን ተባለ?
የልጄ ስም አዛሪያ ነው። አዛሪያ አያምርም?
አስበሽበት ነበር ከበፊትም?
አይደለም አባቱን ያወጣለት። እኔም እወደዋለሁ፣ ግን አባቱ ይህን ስም ይወደዋል።
Okay። አዛሪያ ቆንጆዬ ስም ነው።
አዛሪያ። አዎ በጣም ቆንጆ ነው።
አሁን እስከ ስንት የመውለድ እቅድ አለሽ?
ውይ እዚህ በኋላ ገና እግዚአብሔር ያውቃል። አሁን ላይ ምንም ፕላኑ የለኝም።
አይ ደርዘን አናት አናቱ ባልየው ማለት ነው።
እሱ በፈቀደ ሰዓት ሄደ አይደለ
እየሰማኝ ከሆነ አናት አናቱ ደርዘኑን መሙላት አለበት።
ተወገ። አንተ ፕላን አለህ እንደዛ የመውለድ? መቼ ነው የምትወልደው? ቆይ አንተ
አሪፍ። አሁን እኮ አንቺና እኔ የተጠያየቅን ነው።
መቼ ነው የምትወልደው?
እኔ ነኝ ጠያቂሽ ዛሬ።
አይ መቼ፣ ለምንድን ነው ይሄን ጥያቄ የምትሸፋፍነው?
እንግዳ አይጠየቅም ማሪና፣ እንግዳ አይጠየቅም።
መች ነው የምትወልደው? መች ነው የምትወልደው?
እንግዳ ይከበራል።
በጣም አዝናለሁ።
ማለት ቆይ ቆይ እንግዳ አይደለም፣ እንግዳሽ አይደለም
መች ነው የምትወልደው? በኋላ ጠይቅላችኋለሁ። By the way እሺ፣ ቀጥል።
ማለት
ቀጥል፣ ችግር የለም። መች ነው ታዲያ?
ኢንሻአላህ ወደፊት
ብታሳውቀን ደስ ይለናል።
ማለት
የመውለድ እሺ። ግን የምር በዚህ አመት ፕላን አለ የመውለድ?
አይ የለኝም ገና ወደፊት።
Next week, next year?
አዎ። No ቀጣይ አመትም እቅድ የለም።
ቀጣይ አመት?
ቢያንስ ኢንሻአላህ አላህ ካለ በዚህ አመት ሰርጌ ላደርግ እችላለሁ።
እግዚአብሔር
ወላሂ ወይም ቀጣይ አመት ላደርግ እችላለሁ። ከዛ ከሰርጌ በኋላ ነው እንትን የማደርገው።
Okay። አይ በጣም ጥሩ።
ልጅ ቢያንስ ከሰርግ በኋላም አንድ 2 አመት ልቆይ ትችያለሽ። እና ማለት እንዴ?
እንዳታረጅ እንዳታረጅ። ልጅና ይመጣል ሳትወልድ። ስንት አመት ነው ግን ቶፊቅ?
አንቺ ዛሬ እንደዚህ
ስንት? አይ ምን ችግር አለው?
እኔ 23 ወይ 24።
አታውቀውም በስነ ስርዓት።
ማለት አታውቁም።
ስንት አመትክ ነው የምር?
ወላሂ አሁን 24ኛ ያስኩ።
ያስክ?
ስለዚህ እኔ እቅዴ ደግሞ በ27 በ28 ነው መውለድ እቅዴ። ችግር አለ?
ችግር የለውም። አይ ችግር የለውም። ሁለት
እንዳንቺ ነው በ20 ዱብል አድርግ።
እኔ እኮ ሴት ነኝ።
አይ በነገራችን ላይ ልጅ ጸጋ ነው።
እኔ እኮ ሴት ነኝ። ሴቶች by the way ቶሎ ነው መውለድ እና ማግባት የሚፈልጉ፣ ማለት እንደ እንትን ባይሆንም ግን ለምን አሁን ወለድሽ፣ ለምን አሁን አገባሽ ምናምን የሚሉ ጥያቄዎች በጣም የሚያናዱኝ፣ የሚያስጠሉ።
ይመጣልሽ አንድ አይነት ጥያቄ።
አዎ፣ ምክንያቱም አሁን እኮ አንተ የምትሯሯጠው፣ የምትሰራው፣ ብር የምታገኘው፣ እንዲህ የምትንተፋደፈው እኮ ሄደህ ሄደህ መጨረሻ ላይ ማግባትና መውለድ ነው። ሁሉም ሰው መጨረሻው ሄዶ ሄዶ ምንም አደረገ ምንም ሆነ መጨረሻው ማግባትና መውለድ ነው።
ገንዘብም ሰበሰበው
So ሁሉም ሄዶ መጨረሻው ያለ የሚሆን አሁን ምንድን ነው እንደዚህ የሚሉት? እንደዚህ የሚሉ ሰዎች በጣም የሚያናዱኝ by the way።
ስለዚህ አንቺ አሁን በልጅሽ በጣም ደስተኛ ነሽ።
በጣም ደስተኛ ነኝ። እግዚአብሔር ይመስገን።
እንኳንም ወለድኳ፣ እንኳንም ተወለደ አልዓዛር፣ እንኳንም መጣ።
እንኳንም ወለድኩ። አዎ። አዛሬ አላዛር።
አዛር ስተካከል። አዛር ይህን ቪዲዮ አርገህ ካየኸው በጣም ይቅርታ።
እሺ።
አዛርያ አዛሬ እንኳን ደህና መጣ፣ እንኳን መጣልን ብያለሁ።
አዎ ዛሬ።
ቆይ እኔ ከሄድኩ በኋላ አንድ ጥያቄ እስኪ፣ ጓደኛ ነበረሽ?
አዎ በጣም። የምን ጓደኛ ነው?
Normal best friend የምን ጓደኛ እንዴ?
Best friend አንተ ከሄድክ በኋላ ባህር ዳር ውስጥ የለም።
አ ኧረ እባክሽ ለምን ቤት አትወጪም ወይስ ምንድን?
የለም። እግዚአብሔርን። No ሳይሆን በቃ የሆነ ከዚህ ከትዳር በኋላ እንደዚህ የሆነ ቦታ መውጣት ምናምን እንወጣለን እኮ ግን with family ተሰብስበን እንወጣለን።
Like እንደ በፊቱ አይደለም ነው።
ወይ እንደ በፊቱ አልሆንም እና
አዎ እኔ ለራሱ እዚህ ብሆን እንደ በፊቱ ቤት አትመጪም። ምክንያቱም አሁን የራስሽ life አለ፣ የሆነ life ሽ።
እንደዛ አይሆንም። አዎ እሱን ነው የምላችሁ። እና ጓደኛ የኔ ጓደኞች ያላችሁት አንተም best friend ነህ፣ ሌሎችም አዲስ አበባ ናቸው። አሁን ባህር ዳር ላይ data ም ስለሌለ ያለው እንትንም ስለሚያስጠላ ሁሉም ሂደዋል።
ስለዚህ መውለድ ያሳምራል። እንደዚህ ነው የምትይና ድንቡሽቡሽ ያደርጋል።
አዎ ውለዱ፣ ክበዱ፣ አግቡ። አይ ማማራይ ምን የምሬ ነው። መጨረሻ አንተም እኮ አሁን እንደዚህ ቪዲዮ ብሰራ አሁን እዚህ ሀገር ምናምን ብትሄድ መጨረሻ ላይ ከሆነ ሰዓት ከሆነ አመት በኋላ አትወልድም። እግዚአብሔርን የምር እሱን ነው የምልህ።
እወዳለሁ እንዴ መች ይቀራል? ይሄ እኮ ግን ሰዓት ነው አለ።
ሁሉም ሰው ሩጦ ሩጦ መጨረሻው ያ ነው።
አንቺ አሁን በዚህ ሰዓት ወልደሻል፣ የሆነ መውለድ አለብኝ ብለሽ ፕላን ያልሽው አለ።
አለብኝ። አዎ።
እኔ ደግሞ አሁን የሆነ part በዚህ ሰዓት ነው የምወልደው ብዬ ፕላን ያስኳታል።
አዎ እንደዛ ነው እንጂ ሁሉም መጨረሻው እንደዛ ለሚሆነው እንደዛ የምትሉ ሰዎች።
አሁን ልጅሽን መቼ ነው የምታሳይኝ?
መቼ ላሳይክ?
እስካሁን በነገራችን ላይ አላይ ገና እንደመጣሁኝ እያገኘኋት ነው።
ነገ።
መጀመሪያ አካባቢ ስንገናኝ ማየታችኋል። እኔ እንደውም ሌላ ሰው መስለኝ ሁሉ ላልፋት ነበር ታያለሽ።
ስለዚህ ነገ ምሳ ይመችካል? ነገ ምሳ ልጥራክ ቤት።
Free ነኝ እኔ እዚህ ጋር ስለመጣሁኝ አሁን 3 ቀን ስላለሁኝ።
ስለዚህ በቃ ነገ ቤት ምሳ ቶፊቅን ጋብዘዋለን።
ስለዚህ ቃል ተገብቶልናል የማሪና ማለት ነው።
ቃል ተገብቶለታል።
ልጇንም በዛው የምናይ ይሆናል።
አዎ።
Almost በእሷ YouTube channel ታዩት ይሆናል ቪዲዮውን።
አዎ።
ሁላችሁም እወዳችኋለሁ ነው የሚባለው። YouTube ደግሞ ስሪላቸው በደንብ ቪዲዮ እየሰራሽለት
እንወዳቸዋለን። እዚህ በኋላ በደንብ ነው የምሰራላቸው። ጀምሬላቸዋለሁ።
ወጠር ወጠር ይደረጋ።
ይሰራል።
ስለዚህ መልካም ጊዜ፣ እንወዳቸዋለን።
ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃየል መስዋዕት፣ መወለድ ቋንቋ ነው ስም ነው ወንድምነት፣ ቅዱስ ነው ይበልጣል እኛስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጓደኛዬ ጓደኛዬ የህሊና ጋብቻዬ።